ይስጥልን መቅዲ፣ እንደምን አለሽ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን ይመስገን። እንግዲህ ሹመት ያዳብር ነው የሚባለው እንደዛ።
አዎ እንደዛ ነው እንግዲህ።
አዎ መቅዲ፣ እንግዲህ ሹመት እንደተሰጠሽ ያው መግቢያ ላይ ለአድማጮች ገልጫለሁኝና ሹመቱ በማን ነው የተሰጠሽ፣ ምንድን ነው የምትሰሪው የሚለውን ጉዳይ እናንሳ።
አዎ የቅድም እንዳልከው የአዲስ አበባ ከተማ ሰላም ምክር ቤት ነው የተቋቋመው። የሰላም ቤቱ ከወረዳ ከክፍለ ከተማ እያለ እያለ ከስር ከማህበረሰቡ እየተዋቀረ የመጣ ምክር ቤት ነው የተቋቋመው። I think ወደ 500 የሚሆኑ አባላቶች ያሉት ይመስለኛል። እርግጠኛ አይደለሁም ገና ስለሆንኩና በዛ ውስጥ ነው ምርጫው የተካሄደው። በዛው ካሉ አባላቶች ህዝቡን ወክለው ከመጡ አባላቶች መካከል እንግዲህ ይሄ የተደረገው። እኛም ከአርቲስቶች ደግሞ ተወክለን የተሄድን ነበርን። በዛ መሀል ነው እንግዲህ ምርጫው የተካሄደው።
እዛው የነበሩት ተሳታፊዎች ጠቆሙ ማለት ነው።
አዎ የነበሩት ተሳታፊዎች ጠቁሞ 17 የሚሆኑ ስራ አስፈጻሚዎች ተጠቁሞ ተወጡ። መጀመሪያ ከዛው ከነበሩት አባላቶች ውስጥ 17 ተጠቁሞ ወጣ። 17ቶቹ እዛው stage ላይ እንደቆምን ደግሞ ከ17ታችንም እዛው ጋር በቆምንበት ጸሐፊ፣ ምክትል ፕሬዚዳንትና ፕሬዚዳንት ይመረጥ ተባለ። የሰዎች ስሞች ተጠቆሙ። እዛው ከ17ታችን እዛው ህዝቡ ባለበት ከንቲባዋን ባሉበት circle ሰርታችሁ ቆሙ ተባለ። Circle ሰርተን እዛው ጋር ተወያየን። ከዛ ስሞች ተጠቆሙ። በዛ በተጠቆሙ ስሞች ላይ vote አድርጉ ተባለ። Vote ሲደረግ ለምክትል ፕሬዚዳንትነት እኔ ያለፍኩኝ ማለት ነው።
አይ በጣም ደስ ይላል። የሰላም ጉዳይ ያው የሁሉም ነው እንደምታውቂው መቅደስና ስለ ሰላም ትኩረት በሚያደርግ ጉዳይ ላይ ለመስራት መመረጥ እንደዚሁም ደግሞ ምክር ቤቱን መምራትም ጭምር ያለው ትርጉም እንዴት ያለ ነው ላንቺ?
ለእኔ የህይወት ጎሌ ብዬ ከማስበው ትልቁ ነገር በህይወቴ ተፈጸመልኝ ተደረገልኝ ብዬ የማስበው አሁን ይሄኛው ነው ብዬ አስባለሁ። አርቲስት መሆን የህዝብ መሆን ነው። ለህዝብ ማገልገል ነው። የህዝብን ችግር እያወጣ በ artistic በሆነ way እየሰራ መልሰ ለህዝቡ መስጠት ነው። ማገልገል ነው። አርቲስት ማለት ማገልገል ነው። የህዝብን እንባም ህመምም ደስታም መልሰ ለህዝብ ማሳየት ነው እና ያ አንዱ ህዝብን የምታገለግልበት መንገድ ነው። ይሄኛው ደግሞ ሌላው ደግሞ ህዝብን የምታገለግልበት መንገድ ነው። ሰላም ማለት ሰላም ከሌለ አገር የለም። Political አጀንዳ አይደለም። ይሄ ሰላም የሁሉም ነው። የህፃንም ነው፣ የአዋቂም ነው። ዘር ቀለም አይልም፣ ሃይማኖት አይለይም። ሰላም እና በሰላም ውስጥ እንዳገለግል ህዝብ ሰላም እንዲመጣ እንድሰራ ትችያለሽ ተብዬ በመመረጤ ለእኔ በጣም ትልቅ ክብር ነው የሚሰማኝ። ትልቅም ኃላፊነት ነው። ህዝቤን ማገልገል ነው የምፈልገው፣ መስራት ነው የምፈልገው ለህዝቤና ያንን ነገር እንዳደርግ ይሄኛው እድል ስለተሰጠኝ በጣም ደስተኛ ሆኜ በቆራጥነት ህዝቤን እንዳገለግል እግዚአብሔር ይርዳኝ ብዬ ነው የማስበው እና ደስታ ነው የሚሰማኝ በሰላም ዘርፍ መሆኑ። ፖለቲካ እኔ ብዙም የማውቅ ሰው አይደለሁም። ብዙም የፖለቲካ መንገድም የሚገባኝ አይደለሁም። ይሄ ግን ስራ ነው። ይሄ ህዝብን ማገልገል ነው። ማህበረሰብ ላይ መሳተፍ ነው። የማህበረሰብን ችግር መፍታት ነው እና በዛ ውስጥ መስራቴና ለዛ ደግሞ ምክር ቤቱን እንድመራ ኃላፊነት እንደተጣለብኝ ማወቄ በጣም የሚያስደስት ነገር ነው። እችለዋለሁ ብዬ አስባለሁ። እግዚአብሔር ይረዳኛል ብዬ አስባለሁ። ህዝቡም ደግሞ አብሮኝ ስለሚሰራ እጅግ በጣም ብዙ ምሁራኖች አሉ፣ ብዙ የሰሩ ሰዎች አሉ። ተያይዘን ስለሆነ የምንሰራው ከስር ጀምሮ የሚሰራ ስራ ስለሆነ ጥሩ ነገር ውጤት እናመጣለን ብዬ አስባለሁ ከእግዚአብሔር ጋር።
የምትሰሩት ስራ ያው ከዚህ በኋላ የሚታይ ቢሆንም በግልሽ ግን እንደው ምን ታስቢያለሽ? እንግዲህ ያንቺን አሻራ ያንቺን ሚና ለመጨመርም ስለሆነ የገባሽውና እንደው ምን ታስቢያለሽ መቅዲ?
ወደፊት እንግዲህ ያው እቅድና ስትራቴጂ ወደፊት ነው ተነድፎ የሚወጣው። በምን አቅጣጫ እንሂድ የሚለው ነገር ያው ከፕሬዚዳንቱም እንዲሁም ከስራ አስፈጻሚ ኮሚቴው ጋር በመነጋገር አባላቶቹንም በማሳተፍ በምን አቅጣጫ እንሂድ የሚለውን ነገር ወደፊት የምንነድፈውና የምንሰራው ስራ ሆኖ ሳለ እንደኔ የግሌ ከጠየከኝ ግን ከስር በቃ በደንብ ከስር ወርደን በማህበረሰብ ውስጥ ያለውን ችግር በመወያየት ከክፍለ ከተማው ከወረዳውም እንደዚህ ከወጣት ማህበሮቹ ጋርም በደንብ በመወያየት ቀን ተቀን ያሉትን ችግሮች እንዴት ልንፈታ እንችላለን በማለት ከስር ወርደን በደንብ እየሰራን እንደምንሄድ ነው እኔ የሚሰማኝ። የምፈልገውም ይሄንን ነው። አስተዋጽኦ አደርጋለሁ ብዬ የማስበውም ይሄ ላይ ነው። የህዝብ ሰው ነኝ። ህዝብ ጋር ነው መስራት የምችለው። ተፈጥሮዬም ደግሞ communication በጣም ሰፊም ስለሆነ ከህዝብም መግባባትም የምችል ሰው ስለሆንኩ የማህበረሰቤን ችግር ከስር ወርጄ ሰምቼ ያንን ጉዳይ ማስፈጸም ላይ ነው የምሰራው ብዬ ማስበው እኔ እሱ ላይ ነው።
እንግዲህ መቅዲ፣ የዝም አልልም የንቅናቄ ዘመቻ አለ፣ የቴሌቪዥን ድራማ፣ ፊልሞች፣ ከዛ ባለፈ በተለያየ መልክ ውስጥ ብቻ አንቺን የሚጠይቁ እንቅስቃሴዎችን ታደርጊያለሽ። አሁን ደግሞ የሰላም ምክር ቤት ምክትል ፕሬዚደንት ሆነሻል። እንዴት ጊዜውን ለማብቃቃት አስበሻል የሚለውን ብናነሳ ደስ ይለኛል። ምክንያቱም አርቲስትነቱ ላይ ጥበቡ የሚጠይቅሽ ደግሞ ስራዎችም ስላሉ።
እውነት ነው። ቅድም ልገልጽልህ የሞከርኩት ለዛ ነው። ተያያዥነት አላቸው። አርቲስት መሆንም ህዝብ ማገልገል ነው። የሰላም ምክር ቤትም ምክትል ፕሬዚደንት ሆኖ መስራትም ህዝብን ማገልገል ነው። ሁለቱም በየራሳቸው መንገድ የሚገናኙበት ነገር አላቸው እና አንዳንዴ አሁን ግንዛቤ ማስጨበጫ ነገሮች በሚያስፈልጉበት ጊዜ ያው የአርቲስትነት ካባህን ትጠቀማለህ። ህዝቡ ጋር እንዴት እንደምትገባ፣ ከህዝቡ ጋር እንዴት አድርገህ ያንን ነገር በደንብ ህዝቡ ሊረዳው በሚችል ሁኔታ እንዴት ሊቀርብ እንደሚችል፣ እነማን ባለሙያዎች ቢሳተፉበት ጥሩ ነገር ኖሮ ህዝቡን ያሳተፈ ስራ መሰራት ይችላል የሚለውን ነገር ይበልጥ አርቲስት ካልሆነ ሰው ይልቅ ይበልጥ እኔ አውቀዋለሁ። እንዲህ ብናደርግ እንዲህ ብናደርግ በሚል ያንን የማሳተፉ ነገር ላይ በደንብ ትሰራዋለህ። የህዝባዊ ንቅናቄው የ #ዝም አልልም ህዝባዊ ንቅናቄው 3 ወር target አድርጎ የተነሳ ህዝባዊ ንቅናቄ ነው። አሁን ጨርሰናል። Already awareness ነው ዋናው፣ በሴትና ወንድ ህጻናቶች መደፈርና እንዲሁም በሴቶች መደፈር ላይ ማህበረሰባችን ግንዛቤ እንዲኖረው፣ እንዴት እየተስፋፋ እንደመጣ፣ ነገሩን control ማድረግ እንዳለብን በሚገልጽ ሁኔታ በበቂ ሁኔታ awareness ላይ ሰርተናል ብለን እናምናለን። አሁን ለህዝቡ ጨርሰናል ብለን እና የሰራነውን ስራ ሪፖርት ማድረግ የመቅረት ያህል ነው አሁን ያለንበት ሁኔታ እና እሱ almost አልቋል። Burden አይሆንብኝም። Art ስራው ላይ እንግዲህ አለሁ እንደ ሁኔታውን እያየው እያስተካከልኩ፣ ሁለቱም ማገልገል ነው እንዳልኩ።
ልክ ነው።
የትኛው ነው በብዛት የኔን የሚፈልገው በአሁኑ ሰዓት ሀገራችን ባለችበት ሁኔታ እኔ በብዙ ላገለግል የምችለው የትኛው ላይ ነው? ትወናው ላይ ነው ወይስ እዚህኛው ማህበረሰብ ውስጥ ገብቶ መስራቱ ላይ ነው? የትኛው ላይ ነው የሚለውን እያየ ነው እንደ ሁኔታው እዚህም እዛም እያለን፣ ዋናው ዓላማዬ እኔ ህዝቤን ማገልገል ነው። ህዝቤን እያገለገልኩ መሞት ነው የምፈልገው እና ያ ስለሆነ እሱን balance እያደረግን እንሄዳለን ብዬ አስባለሁ።
በጣም ጥሩ። ለማንኛውም መቅዲ፣ የአዲስ አበባ ከተማ አስተዳደር የሰላም ምክር ቤት መቋቋሙን መሰረት አድርገን የምክር ቤቱ ምክትል ፕሬዚደንት ሆነሽ መመረጥሽንና ስለምትሰሪያቸው ስራዎችና ተያያዥ ጉዳዮችን አንስተናል። እንግዲህ መልካም የስራ ጊዜ እንዲገጥምሽ ነው በጣቢያችን ስም የምመኘው መቅዲ።
እግዚአብሔር ያክብርልን። አመሰግናለሁ።